ደግሞ የተንቢ ዩቱብ ሰሞኑ ሽንቴ ምን እንዳይሁን ብለሻል። የሰዎችን ስራ ዝቅ እያደረግሽ የራስሽን ከፍ ማድረግ ጥሩ አይደለም። ማንም ሰው በርስቁ ነው የሚኖረው ማለት ነው። ባለፈ የከሚሴ ልጆች በጣም ስትናገሪ ስራቸውን ስታበላሽ
እቃ ሳይሆን እቃዬ ብለሽ ማስመሰልሽ ነው። ብዙ ሰዎች ያምኑሻል በምላስሽ። ምላስሽ ቅቤ ስለሚቆላ ታማኝነት አለሽ። አንደበትሽ ምላስሽ ተናግሮ ማሳመን ይችላል። አሁን ከነዚህ እቃዎች ውስጥ አሁን ይሄ ብፌ አንቺ ስንት አሰራሽው? ያንቺ ከሆነ ማለት ነው። እኔ ያሰራሁበትን ዋጋ አውቃለሁኝ። ቪዲዮ የቀረጽኩት ከነ ዋጋው ነው። አንቺ ግን ዋጋ አልተናገርሽም እዛ ላይ፣ ምክንያቱም አታውቂውማ።
እንዲኖረው ስለተፈለገ ነው። እና ያው የልጅቷ ትዕዛዝ ነው። በጣም ያምራል። ያው ከአረብ ሀገር መታ እንግዲህ ቤት ሰርቷል ባለቤቷ እና ለቤቷ ነው ይሄ የምታዩት። ያው መልካም ትዳር እንላለን። መቼም ለቤትሽ ምርቃት ትጠሪኛለሽ። በነገራችን ላይ ቤቷን አረቢያ መጅሊስ አሰርታለች። ሳውዲ አረቢያ ነው የምትኖረው።
ዩቱብ ወይም ደግሞ የተንቢ ዩቱብ ሰሞኑ ሽንቴ ምን እንዳይሁን ብለሻል። የሰዎችን ስራ ዝቅ እያደረግሽ የራስሽን ከፍ ማድረግ ጥሩ አይደለም። ማንም ሰው በርስቁ ነው የሚኖረው ማለት ነው። ባለፈ የከሚሴ ልጆች በጣም ስትናገሪ ስራቸውን ስታበላሽ ነበር። እውነት አንቺ መልካም ሰው ከሆንሽ፣ ለሰው ጥሩ ነገር ይዘው እንዲመጡ ከፈለግሽ መቼም ያንን ስራ የሰሩ ሰዎች ስልክ ቁጥራቸውን ታውቂያለሽ። ምክንያቱም ያ ቦታ ሂደሽ ነው የቀረጽሽው ማለት ነው። እቃ የሄደላቸው ሰዎች ጋር ነው ሂደሽ የቀረጽሽው እና በዛ አማካኝነት ቁጥራቸውን ፈልገሽ ያን የሰሩትን ስራ ጥሩ እንዳልሆነ ለሌላ ጊዜ አስተካክሎ መስራት እንዳለባቸው መምከር ትችያለሽ ማለት ነው። ነገር ግን ያን ትተሽ አሪፍ ምላስ አለሽ። በነገራችን ላይ ሰዎችን በቀላሉ ማሳመን ትችያለሽ። ሰሞኑ ደግሞ የፋሲካ አንቺ የሰውን ስራ ይዘሽ መጥተሽ ያልታዘዝሽውን ይሄ ታዝዣለሁ ብለሽ ከምትሰሪ ይሄንን ስራ ቪዲዮ መስራት አለብኝ ወይ ብለሽ ፋሲካን መጠየቅ ማስፈቀድ ትቺ ነበር ማለት ነው። እና ጥሩ አይደለም። በነገራችን ላይ ይሄንን ቪዲዮ እንደሚደርሳችሁ ተስፋ አደርጋለሁ። እናንተ እንጃ ጓደኛ ናችሁ ጠላት ናችሁ አላቅም። አንዳንዴ ጥሩ ነገሮችን ስትሰሩ ነው የምናየው። አንድ ላይ ስታሳልፉ ጥሩ ጊዜያቶችን አብራችሁ እንትን ስትሉ ነው የምናየው። ትንሽ ቆይታችሁ ደግሞ ወጥታችሁ ሚዲያ ላይ ትጣላላችሁ። የአንድ ቀበሌ፣ የአንድ ሰፈር፣ የአንድ ሀገር የቡታጅራ ልጆች ማለት ነው። በጣም የሚገርመው ነገር በጉራጌ ዞን ላይ ሰው ታመመ፣ ሰው ተቸገረ፣ እርዳታ ቪዲዮ ስሩ፣ ቤት ተቃጠለ ብለን እኛ የጉራጌ ተወላጆች እናንተን ስንጠይቅ ቦታ አትሰጡም። ግን እንደዚህ አይነት ነገር ሲሆን ደግሞ ሮጣችሁ ነው የምትወጡት ማለት ነው። ለመጥፎ ነገር ሲሆን ቦታ አላችሁ ለማለት ነው። ለጥሩ ነገር ሲሆን ደግሞ ወፍ የለም የላችሁም። እና በጣም ነው የሚያሳፍረው። ፋሲካ ትላንትና በእርግጥ እኔ አልፈርድባትም። ምክንያቱም ለምለም ራሷን ከፍ ለማድረግ በጣም ትጥራለች። እኔ ጀግና ነኝ፣ እኔ አውቃለሁ፣ ሁሉም ነገር እውቀት አለኝ፣ እኔ አውቃለሁ፣ እኔ ያኔ በስራዬ ጎበዝ ነኝ፣ ታማኝ ነኝ። ይሄ አይሰራም። ካላስ አንቺ እውነተኛ ሰው ከሆንሽ፣ ታማኝ ከሆንሽ ሰዎች እቃ ለቤተሰቦችን surprise አድርጊ ብለው ሲያዙሽ ያለብሽን ድርሻ በስርዓት ሚዲያ ላይ እዩኝ እዩኝ በሰዎች ተወዳጅ ለመሆን ብለሽ ሳይሆን ለመሆን ሳይሆን ስራሽን በስርዓቱ የተሰጠሽን ገንዘብ ተቀብለሽ ጥራት ያለውን እቃ አቅርበሽ ለሰዎች ማድረስ ነው። ይሄ ነው በቃ ላንቺ እንትንሽን እንጂ አስሬ ሚዲያ ላይ መጥቶ የራሴን ስራ እንደዚህ ነው፣ የራሴ ስራ ጥሩ ነው፣ እኔ ታማኝ ነኝ፣ እቃውን እንደዚህ ነው እያልሽ የሌሎችን ስራ ደግሞ ዝቅ ለማድረግ የሌሎችን ገበያ ለማበላሸት ምጥሪ ከሆነ ጥሩ አይደለም። አንቺ የምታቀርቢውን እቃ ጥሩ ከሆነ አሪፍ ከሆነ ሌሎችም ሰዎች በጓደኛ በዘመድ ፈልጎ ይመጣሉ፣ ያዙሻል ማለት ነው። ካልሆነ አልሆነ ማንም አንቺ ጋር መምጣት አይችልም። ስለዚህ ያንን እንኳን ማወቅ አለብሽ። ግን ምላስ ተጠቅመሽ ለሌሎች ሰዎች ላይ ቁማር መጫወት ጥሩ አይደለም። እኔ ፋሲካ አልፈርድባትም። ለምሳሌ እኔ ልብስ ለምሳሌ የአበሻ ቀሚሶች share ማድረግ ከፈለኩኝ እኔ ጋር ከሌለ ከጓደኞቼ እወስዳለሁ። እሱም አስፈቅጄ ላድርግ ወይ ብዬ ጠይቄ ማለት ነው። ምክንያቱም እነሱ በሰሩት እነሱ በለፉት ማድረግ አልፈልግም። አዎ አድርጌ ችግር የለም okay። አይ አልፈልግም خلاص እኔ ከቻልኩኝ ከራሴ ካልሆነም ከሌላ ቦታ download አድርጌ share አደርጋለሁ ማለት ነው። ምክንያቱም ሰዎችን ደክሞት የሚያመጡትን ነገር ማበላሸት ጥሩ አይደለም። ሌላው ደግሞ እናንተ ውሃ ቀጠነ ውሃ ወፈረ ሁሌ እንደ ህፃን እንደው አይደብራችሁም? አይሰለቻችሁም? አይሰለቻችሁም? እስቲ አንዳንድ ጥሩ ጥሩ ሌላ ሌላ ነገሮችን ይዛችሁ ነው። አንዴ ፍቅር ሰብካችሁ ነው የምትመጡት፣ አንዴ ደግሞ ጥላቻ። በጣም ያሳፍራል።
ሌላው ደግሞ ፋሲካ በጣም የተናገራቻቸው ነገሮች አሉ። ብዙ ሚስጥሮች አሉኝ፣ አወጣለው፣ መታገስ አልችልም፣ እኔ እንዳንቺ መናገር አልችልም። ላ ይሄ መሆን የለበትም። ይሄንን ሚስጥርም ሆነ ምንም ጥሩም ነገር መጥፎም ሆነ ማውጣት የለብሽም። ጓደኛሽ ናት። በደስታም በሀዘንም አረብ ሀገር እያላችሁ ጀምራችሁ እናውቃቸዋለን። በጣም ምርጥ ጓደኞች ነበራችሁ። በተለይ የሄዳችሁት አካባቢ ማለት ነው። ከእናንተ ብዙ ልጆች ጓደኛን መያዝ ያኔ የጓደኛን ፍቅር የጓደኛን ደግነት ተምረዋል፣ እንደ እኔ ማለት ነው። ምክንያቱም ባየነው ነው። እና ያን ሁሉ ነገር አሳልፋችሁ መጥታችሁ ደግሞ ዛሬ ለገንዘብ ብላችሁ በሚዲያ እንደዚህ ተመካክራችሁ የምትሰሩ ከሆነ okay። ምክንያቱም ሚዲያ ላይ በተለይ ዩቱበሮች ማለት ነው የሆነ ነገር መስራት ከፈለጋችሁ ተመካክራችሁ የውሸት የምታመጡት ስራ አለ። ይሄ አውቃለሁ አዎ አለ። ግን ይሄ ነገር ከሆነ ነገሩን እንግዲህ እኛ ምንፈትፍት፣ ነገር ግን በእውነት ይሄንን ነገር ወጥታችሁ እንደዚህ ስትሰሩ በጣም ያስጠላል። አንድ ሰፈር ናችሁ፣ ቡታጀራ አንድ ቀበሌ አንድ ሰፈር ላይ ቁጭ ብላችሁ ፋሲካ ጋር ችግር ካለ በስርዓት መወያየት፣ የተንቢ ጋር ችግር ካለ በስርዓት መወያየት እንጂ ሚዲያ ላይ ወጥቶ እንደዚህ በጣም ያስጠላል። ሌላው ነገር ደግሞ የተንቢ የራስሽን ስራ ስሪ፣ የሰዎችን ስራ ዝቅ አታድርጊ። ወላሂ ዝቅ በጣም ያስጠላል። ማንም ሰው በርስቁ ነው የሚኖረው። የአንቺ ርስቅ እነሱ አይበሉም፣ የእነሱ ርስቅ አንቺ አትበይም። ገበያ ማምጣት ከፈለግሽ ደግሞ ጥሩ ጥሩ ነገሮችን ይዘሽ ነው፣ ያው አንቺም ጥሩ ጥሩ ነገሮች ይዛችሁ ነው የምትዩ። እንግዲህ እኛ ከአንቺ ተምረን ነው ምን እናድርግ? ስለዚህ ጥሩ ነገሮችን ይዘሽ በመምጣት ገበያ እንዲመጣልሽ፣ ነጋዴዎች እንዲመጣልሽ ማድረግ ትችያለሽ እንጂ ባለፈው አሁን የፋሲካ ነው የኬሚሴ ይዘሹ የመጣሽው እንዳለ ወሬ ነው፣ ወሬ ወሬ። ምክንያቱም እኔ ወሬ እንደሆነ የተረዳሁት ቪዲዮ ከሰራሁ በኋላ ነው። አንቺ እውነተኛ መልካም ሴት ብትሆኚ፣ የተንቢ መልካም ሰው ብትሆኚ ያን ቪዲዮ መጥተሽ እዚህ ዩቱብ ላይ share ሳታደርጊ ቁጥራቸውን በቀላሉ ማግኘት ትችያለሽ። ለምሳሌ ያንን ይዘሽ የመጣሽው ሰጃዳ እንደዚህ ዘርግፈሽ ነቃቅለሽ ፈትገሽ እኛን ያሳየሽን ነበር አይደል? ያ እቃ የመጣው ማን ቤት ነው? እቃውን ያመጣው ማን ነው? መቼም እቃውን ወደ ቤታቸው ሲመጣ እኮ ስልክ ይደወላል፣ አድራሻ ቦታ ምናምን ማውቃላ። በዛ በዛ ቁጥራቸውን ማግኘት ትችያለሽ። አንቺ ግን ልወደድ ባይ ስለሆንሽ ሚዲያ ይዘሽ መጣሽ። አሁን ደግሞ ስንት ለፍታ ስንት ደክማ ልጅ ይዛ በዛ ላይ ስንት መስዋዕት ከፍላ ስንት ጊዜዋን አቃጥላ የሰራችውን ስራ የኔ ነው ደግሞ እኮ እኔ አይገርምሽም? ስም መጥራትሽ እንትን እቃሽን ደርሰዋል። ሹሃዳ ሀረካት አስተግፊሩላህ ላዚም ጥሩ አይደለም። እና የመዳም ቅመሞቼ በነገራችን ላይ እናንተ ደነዞች ናችሁ። በቃ አሰሙም። ሚዲያ ላይ የሚፈጠሩትን ያንዳንዱ ነገር ሚዲያ ተጠቃሚ ብቻም እቃ ለቤተሰብ surprise አድርጉልኝ፣ ለባሌ፣ ለፍቅረኛ መድረሽ ብላችሁ የምትሉ ልጆች ከዩቱብ አይታችሁ ነው አይደለም? ዩቱብ ላይ ብዙ ነገሮች እያየን ነው። ብዙ ነገሮች እንማራለን። ቲክቶክ ላይ 24 ሰዓት ወጥቶ የሚያለቅሱ ስንት የመዳም ቅመሞች አሉ። ከእነሱ መማር አትችሉም? አሁን ይሄንን እቃ ሂደሽ ወይ ጥሩ ሊሆን ይችላል ወይ መጥፎ ሊሆን። በእርግጥ ስራ ላይ ስትሆኑ፣ ንግድ ላይ ስትሆኑ አንዳንዴ የሚያጋጥሙ ነገሮች አሉ። ሁሌ መጥፎ ነው ማለት አይደለም። ወይም አንድ ሰው ይዞት የሚመጣውን እቃ ሁሌ የተሳሳተ ነው መጥፎ ነው ማለት አይደለም። ነገር ግን እናንተ አትማሩም፣ አታውቁም። አንዴ ትመጪና ባሌ ገንዘቤን ከዳኝ፣ ባሌ ንብረቴን ወረሰ፣ ፍቅረኛዬን እንደዚህ ያደረገ፣ የቤተሰቦቼ እንደዚህ ያደረጉኝ፣ ሚዲያ ላይ ያወቅኩትን ሰው እንደዚህ ያደረገ። ኧረ በእናታችሁ ተማሩ። እናንተ ገንዘባችሁን ያዙና ስትሄዱ እቃ መግዛት ትችላላችሁ። ወይም ደግሞ ካላችሁበት ሀገር ጥራትን የጠበቀ እቃ ይዛችሁ ግቡ። ካልሆነ ቤተሰብ የለም፣ ወንድም፣ እህት፣ እናት፣ አባት የለም፣ ቅርብ ዘመድ የለም፣ ከእነሱ ግዙ። አሁን እነዚህ ሴቶች ያው አፋጃችሁ እንግዲህ እኔ ምንም ልላችሁ አልችልም። ውድ የቲክቶክ ልምድ ነው ልምድ ነው። ውድ የዩቱብ ቤተሰቦች፣ ሌላው ነገር ደግሞ አንዳንድ ዩቱበሮች ማለት ነው እኔ በጣም ነው የምትገርሙኝ እና commentator ኦች ባለፈ ለምለም የሰራችው ቪዲዮ ላይ ብዙ comment ኦችን እያየሁኝ ነበር። የምትሳደቡም አላችሁ፣ የምታደንቁም አላችሁ። ትላንትና ደግሞ እዛ ላይ ያየኋችሁ ዩቱበሮች፣ ዩቱብ የምትጠቀሙ ምሽ የማይጠቀሙት አላውቅም፣ የሚጠቀሙት ዩቱብ የምትጠቀሙ ዩቱበሮች comment ኣችሁን እያየሁኝ ነበር። ቤታችሁ ደግሞ ተጭኜ ስገባ ማን እንደሆናችሁ ሁላ ማንነት አውቅ ያለው ያኔ ምክንያቱም እንተዋወቃለን በዩቱብ ላይ። ትላንት ደግሞ ፋሲካ ቤት አጋጣሚ ደግሞ comment ለመጻፍ ስገባ እዛ ላይም አየኋቸው። እዛም ትክክል እዚህም ትክክል። እንዴ እናንተ ከቻላችሁ ሰውን አስታርቁ፣ መልካም መንገድ እንዲሄድ አድርጉ። ግን በ comment ሰውን ማጣላት እዛም ትክክል እዚህም ትክክል ያስጠላል። ሌላው ነገር ደግሞ ቶሎ ብላችሁ የሆነ ሰው የሆነ ቪዲዮ ስታገኙ ቶሎ ቪዲዮ ለመስራት ትቸኩላላችሁ። ማን ጥሩ ነገር ይስራ፣ ማን መጥፎ ነገር ይስራ፣ የትኛው ትክክል ይሁን የቱ መጥፎ ይሁን ሳታውቁ ሮጣችሁ ትወጣላችሁ ማለት ነው ቪዲዮ ለመስራት። ቢያንስ ትክክል ነገር ትክክለኛ ነገር ይዛችሁ ልትመጡ ልትሰሩ ትችላላችሁ። ስለዚህ የተንቢ የሰራችሁ ስራ ጥሩ አይደለም። ፋሲካም ደግሞ የኔ ስራ እንደዚህ አድርገሻል ከምትይ በውስጥ መጀመሪያ ብትጠይቂያት አሪፍ ነበር፣ መልሱ ትመልስልሽ ነበር ማለት ነው። እኔ ምናልባት የቀረጸችው ያንቺ መስሏት ላይሆን ይችላል። በዚህ አጋጣሚ ምናልባት አሁን እኛ አንዳንዴ ትልልቅ ሱቆች እንገባለን አይደለ? ይሄ እቃ እንደዚህ ነው አሪፍ ነው ምናምን ብለን ቪዲዮ እንሰራለን። ያ እሷም ያንቺ መሆኗን ሳታቅ ቀርጻ ሊሆን ይችላል። ግን ደግሞ የውሸት ጥግ በጣም ያስጠላ። ደግሞ ውሸት በነገራችን ላይ ውሸት መሆኑንና እኔ የተንቢ ትክክለኛ ሰው እንዳልሆነች ያወቅኩ ደግሞ እቃውን ራሷ ሳታዘው መቅረጹ ነው። Okay ይቀርጻል ማንም ሰው። እሷ ሳታዝ እንትና እቃሽን ደርሰዋል ብላ ስም መጥራቷ እሱ ላይ ነው እኔ ያናደደኝ ማለት ነው። እና ሰላም ፍጠሩ፣ ፍቅር ስበኩ። የአንድ ሀገር የአንድ ሰፈር የቡታጀራዎቼ የሀገሬ ልጆች በጣም ያስጠላል እንደዚህ። እኛም እናንተን ተከትለን እንድንመጣ እናንተ ትልልቅ ዩቱበሮች ናችሁ፣ ተመልካች አላችሁ። ከእናንተ ጥሩ ነገር እያየን እኛንም እናንተ ተከትለን እንድንመጣ ማድረግ አለባችሁ እንጂ ሁሌ እንደ ሕፃን ልጅ አትነጫነጩ፣ አትጣሉ። ስለዚህ የዛሬ ቪዲዮ ይሄንን ይመስላል። ውድ የቲክቶክ ለምዶብኛል ማለት sorry፣ ውድ የዩቲዩብ ቤተሰቦቼ በዚህ አጋጣሚ ይሄንን ቪዲዮን የሚደርሳችሁ የዩቲዩብ ተመልካቾቼ ስለ ዩቲዩብ ብዙ የምጠይቁኝ ጥያቄዎች አሉ። ባለፉት የተወሰኑ ቀናቶች ክሬሞች ምናምን ወደ እናንተ አመጣ ነበረ። ለምን አታመጭም የምትሉኝ ያላችሁ በቴሌግራሜ ላይ እኔ ዝም ብዬ ክሬም ይዤ መምጣት አልችልም። ለምሳሌ እነዛን ያመጣኋቸው ክሬሞች ሰዎች ያለባቸውን ችግር ይነግሩኛል። ወይም ሰዎች ወይ ሰው ወይ ሴትዋ ጠይቅና ይሄ መድኃኒት ለዚህ ነው ስትለኝ ለሌሎችም ይጠቅማል በማለት ነው ቪዲዮ የምሰራው እንጂ ዝም ብዬ ከሱቅ ገዝቼ አምጥቼ ወይም ደግሞ ራሴ ሳልጠቀም ማን ያኔ ብቻ ዝም ብዬ ይዤ መምጣት አልችልም። ዩቲዩብ ላይም ደግሞ ዩቲዩብ አከፋፈት ብላችሁ የምትጠይቁኝ ልጆች አላችሁ። ከታች ወረድ ብላችሁ ዩቲዩብ የከፈትኳቸው አሉ። እነሱን ያያችሁ መክፈት ትችላላችሁ። ቲክቶኬን ደግሞ የምታውቁ ከሆነ እዛ ላይ live ስለምገባ መምጣት መጠያየቅ እንችላለን። አሊያ ሀበሻ ብላችሁ search ብታደርጉ ዩቲዩብ ላይ no ቲክቶክ ላይ ታገኛላችሁ ማለት ነው። ሰላማችሁ ብዝት ይበልልኝ። ዩቱበሮች፣ አንዳንድ ዩቱበሮች የትንንሽ ገና አዳዲስ ዩቱበሮች ማለት ነው፣ አረጋጉት። ቡጨቃ ላይ ምናምን ቡጨቃ ግን አሪፍ ነው አይደለም? ልቀጥል እና ሌላው ደግሞ ዩቱቤ እንደ በፊት አይደለም። የተወሰኑ ቀናቶች ቪዲዮ ሳልሰራ አቋርጬ ነበር። ያው በስራም ባለ መመቻቸት ማለት ነው እየሰራሁኝ አልነበረም እና ተመልካቾቼ ጠፍታችኋል። ለምን እንደሆነ ባላቅም እባካችሁ አትጥፉ። የኔ የመዳም ቅመሞች ውዶችዬ፣ እኔ እናንተ ለማስደሰት ምንም ነገር አደርጋለሁኝ። የምትፈልጉትን ጠይቁኝ፣ ይዤላችሁ እመጣለሁ። ግን ከቤቴ እንድጠፉ ደግሞ በጭራሽ አልፈልግም አልፈልግም። እንደ ባለፈ ቤቴን ሞቅ ሞቅ ደመቅ አድርጉልኝ። ኢንሻአላህ በሌላ ጊዜ እንገናኛለን። ሰላማችሁ ይብዛልኝ።
ቤት ሰርቻለሁ ምን ልግዛ ማለት አይጠበቅባቸውም። ይሄንን እቃ አይቶ የሚያልፍ ሰው ካለ ሰላም ጤና ይስጥልኝ። ውድና የተከበራችሁ የየተንቢ ቲዩብ ተመልካቾቼ በሙሉ ሰላማችሁ ይብዛልኝ። ዛሬ ይዤላችሁ የቀረብኩት የተለያዩ የቤት እቃዎች ብፌ፣ control ብፌ፣ የልብስ ቁም ሳጥን፣ አልጋ እንዲሁም TV stand ምን ልበላችሁ በ color በአይነት ይዘዙን፣ ታዛዥ ነን። እንደምታዩት ይሄ ባለ አራት በር የልብስ ቁም ሳጥን ነው። ወደ አገና የሚባል ሀገር የሚሄድ እቃ ነው። ያው ካዘዘችኝ ቆይቷል። በእርግጥ አልደረሰልኝም ነው። እናም ደግሞ የመኪና በጣም ብዙ ገንዘብ እንዳይበሉ አራት አምስት ሰው በአንድ ሀገር እየጻፍኩኝ ነው የምመዘግበው። ሰብሰብ አድርጌ ጭኜላቸው እንዲሄድ ማለት ነው። ለዛ ሲሆን ትዕዛዝ የአንዷ የዛሬ ወር ከሆነ ያዘዘችው የአንዷ የዛሬ 15 ቀን ይሆናል ትዕዛዟ። እስክሰበስባቸው አንድ ላይ ያው ይቆያል። ሆኖም ሳለ ግን በጥራት በስነ ስርዓት በ color ባዘዙኝ መልክ አሰርቼላቸዋለሁ። እንደምታዩት ይሄ ባለ አራት አልጋ አለው። በነገራችን ላይ ባለ አራት በር የልብስ ቁም ሳጥን ነው። Color ምርጫቸው ነው። በነጭ ሚላለ፣ በጥቁር ሚላለ፣ በቀይ ቡኒ ሚላለ። እኔ በምልክላቸው ወይንም እነሱ በሚልኩልኝ አይነት ነው ማሰራው። ይህ የምታዩት ደግሞ ለመስጊድ ቁርአን መደርደሪያ እንዲሁም ደግሞ ሳሎን ቤት ላይ መጽሐፍና ደብተር፣ የተለያዩ ነገሮች መደርደሪያ እንዲሁም ጫማ መደርደሪያ የሚሆን ምን ይባል ይሄ ቁም ሳጥን አይባልም፣ መደርደሪያ በሉት በቃ መደርደሪያ ነው። ይሄ ወደ እነ ሞሆር የሚባል ሀገር ለመስጊድ ቁርአን መደርደሪያ የተሰራ ነው። እንደምታዩት ብዙ ቁርአን የመያዝ አቅም አለው እና ክፍተትም አለው። ማንም ሰው እያነበበ መውሰድ ይችላል የሚፈልገውን አይነት ቁርአን ማለት ነው። Okay፣ ወደ ውስጥ እንግባና እስኪ እንያቸው። Okay፣ ይሄ የምታዩት ያው አንድ አይነት color ቢሆንም የእቃ ብፌ ነው። ይቅርታ ቁም ሳጥንና ብፌ በጣም እንትን እያለብኝ ነው። የእቃ ብፌ የሳሎን ቤት ነው። ያው color ኡ እኔ በእርግጥ በጣም የምወደው color ነጭ ነው። ነጭ ትንሽ እድፍ አይችልም። በነጭ የሚያሰራሁት ብዙ አለ። ወደ ውስጥ ገብተን እነዚህ color ኡ የቀይ ቡኒ ነው የሚባለው፣ ደማቅ ቡኒ ብቻ እኔ ሰዎች በመረጡት ነው። እዚህ ጋር የምታዩት በነጭ ስልጢ ሀገር የሚሄድ የሳሎን ብፌ ነው። አንዲት ልጅ አዛኝ ነው። ሜትር ከ50 ነው። በጣም የሚያምር ውብ የሆነ በቃ በነጭ color እዩት፣ በጣም ያምራል። ትንሽ ግን ያው ንጽህና ይፈልጋል። አሁንም አሁንም አጽዱኝ ይላል እንጂ ያምራል። ለሳሎን ቤት ከመጅሊስም ቢሆን ከሶፋም ቢሆን ከማንኛውም ነገር ከየትኛውም ግርግዳ ጋር ቀለም ይሄዳል በነጭ የሳሎን ብፌ። ይህ የምታዩት ያው ብሩ ዋጋው ከፍ ቢልም የልብስ ቁም ሳጥን ነው። ባለ 6 በር ይባላል። በጣም የሚገርም የሚገርም የልብስ ሳጥን ነው። የልብስ ቁም ሳጥን ነው። አልጋ አለው በነገራችን ላይ እንደ ያው መስታወት አለው። የለበሳችሁትን ማየት ትችላላችሁ። በጣም የሚገርም በውጭ ስታንዳርድ የተሰራ እቃዎች ናቸው። ይህ የሚሰራው በነገራችን ላይ ቡታጀራ ነው። ያው ፈይሰል ማሽን ቤት ይባላል። በደንበኛዬ ነው። TV stand ኦች፣ ብፌዎች፣ አልጋዎች የምታዩት እቃ በሙሉ በአብዛኛው ከፈይሰል ማሽን ቤት ነው ማሰራው። ምክንያቱም አንደኛ ማሽን ቤቱ ሰፊ ነው፣ ሁለተኛ በጥራት ሰርቶ ስለሚያስረክበኝ ከሌሎች ባለ
የጦራ፣ የአዲስ አበባ፣ የባህር ዳር ትእዛዞች ናቸው እነዚህ። ወደ የ15 ትእዛዝ ልጆች፣ የ15 ልጆች ትእዛዝ ነው። ግማሾቻቸው ቦታ ጠቦኝ አልተዘረጉም። በሚገርማችሁ ነገር ማለት ነው። ግን ስራሽ በጣም አናደደኝ። እኔ ባሰራሁት ስራ አንቺ ለመወደስ ፈለግሽ። አንቺ ደንበኛ ለማብዛት ለምን አትሰሪም? አንቺ እኮ ቡታጅራ ላይ አንድም ቀን አልጋ ሰርተሽ አታውቂም። አዲስ አበባ እኮ ነው አልጋ የምታሰሪው። አናቅም እንደኛ ኤሌክትሮኒክስ እቃ እኮ ቡታጅራ ላይ መግዛት ትተሻል። ከአዲስ አበባ ነው የምታስመጪው። ከዛ የምታስመጪበት ትልቅ ምክንያት ደግሞ አንቺ አለሽ። ያ ምክንያት ደግሞ እኔም ሌሎችም የቡታጅራ ዩቲዩበሮች ያውቁታል። እኛ በሀቃችን ነው የምንሰራው እና እኛ አናጭበረብርም። እኛ በሰው ላይ ፈርቅ አንይዝም። ይሄ ብፌ እሺ፣ አንቺ ያሰረተሽው ከሆነ ስንት አሰራሽው? እኔ ዋጋውን አውቃለሁ። ዋጋውም ተናግሬ ነበረ ቪዲዮ ላይ። ለምን እንደዚህ መስገብገብ አስፈለገሽ? ሁሌ እኔ ብቻ ልደመጥ፣ ሁሌ የኔ ስራ ብቻ ይታይ፣ ሁሌ እኔ ነኝ ትልቅ፣ ሁሌ እኔ ነኝ የሚዲያ ሰው፣ ሁሌ የኔ ስራ ነው ጥሩ፣ ሁሌ የሰው ዕቃ እያጣጣልሽ፣ ሁሌ የሰው ንግድ እያበላሸሽ እስከ መቼ እስከ መቼ ትሄጃለሽ? ይሄ ዓለም እኮ ከንቱ ናት። ይሄ ዓለም እኮ ጠፊ ናት። አንቺ ስትሄጂ መኪና የነገር ተሆኖ ልትሞቺ ትችያለሽ። የሚሄደው እኮ አሁን የሰራሽው ስራ ነው ከአንቺ ወደ አኼራ የሚሄደው። ይሄ ልጅ እንግዲህ እዩት። ይሄ ለዚህ ልጅ ነበረ እኔ ከመጋዘን እቃው ያስወጣሁት። እሷ ቪዲዮ ላይ ይሄ ልጅ አለ አያውቅም። ይሄ ሰራተኛ ነው። አሁን ይሄ የቤቱ ልጅ አይደለም፣ የቀን የተቀጠረ ሰራተኛ ነው። እቃው ማን ያሰራው ማን አያውቅም። ገባችሁ? ለህሊናሽ ስትይ መስራት አለብሽ። ለኔ የመጣ ርዝቅ ላንቺ አይሆንም። እኔ የግንባሬ ነው የሚበላው፣ የርዝቄ ነው የሚበላው። ገባሽ?
እሷ እንደዚህ ናት፣ እሷ እቃ መጥፎ ነው፣ እኔ ጋኑ እኔ ላሰራላችሁ። ለምን እንደዛ መዋሸት አስፈለገሽ? ለምን መቀባጠር አስፈለገሽ? ለምን መቅበዝበዝ አስፈለገሽ? እቃቸው ካልደረሰ አዘውሽ፣ እቃቸው ካልደረሰ አልደረሰም ነው። የኔ እቃ የደረሰ እቃ እቃችሁ ያውና እየደረሰ ነው፣ እያስጫንኩ ነው ገለመኔ ብለሽ ለምን ተመልካቾችሽን ትዋሻለሽ? ለምን ተሸነግኛለሽ? የሆነ ሰዓት ላይ እኮ እውነት ይወጣል። ሁሌ እውነት ተደብቃ እኮ አትኖርም። ምን አይነት ስራ እየሰራሽ እንደሆነ አውቃለሁ እኔ፣ ገባሽ? ግን መናገር አያስፈልገኝም። በቃ የሰው አይብ አላወጣም እኔ። ሲጀመር ይሄ የኔ ተግባር አይደለም፣ የአንዲት የሙስሊም ሴት ተግባር አይደለም። ሺ ጊዜ እኔ ያሰራሁትን እቃ የኔ እቃ የኔ ትዕዛዝ ቀርጸሽ አንቺ ሚዲያ ላይ ብትለቂ እኔ የኔ ትዕዛዝ የኔ የግንባሬ የርዝቄ መቼም አይቋረጥም። አንቺ ግን በአንድ ትዕዛዝ በዚህ ትዕዛዝ ብዙ ነገር አተረፍሽ፣ ብዙ ነገር። እኔና አንቺ የሚዲያው ተይው፣ የሚዲያው ተይው። በአንድ ከተማ ነው ያለነው፣ በአንድ አካባቢ ነው ያለነው። ተገናኝተን ልንነጋገር እንችላለን። ስለዚህ ጉዳይ ግን ሚዲያ ላይ መውጣት ስላለበት ብዙ እንደዚህ እውነት የምትናገሪው አፍሽን እውነት መስሏቸው ላንቺ የሚቆረቁሩ ብዙ ሰዎች አሉ። ከዚህ በኋላ እኔ ምንም አልተናገርኩም እስካሁን። ከዚህ በኋላ ግን ምንም አይቀረኝም። እያንዳንዱን ነገር እናገራለሁ። ጀምሬዋለሁ እንጂ አልጨረስኩትም። ሺ ጊዜ የኔ ትዕዛዝ፣ ሺ ጊዜ ያሰራሁትን ትዕዛዝ የኔ ነው ብለሽ ቪዲዮ ቀርጸሽ ብትለቂ እንኳን እኔ ትዕዛዜ ሪዝቄ ከአላህ የኔም ይሁን የናስር ሪዝቅ ከአላህ ነው። ይሄ የናስር ትዕዛዞች ነበሩ። በአጋጣሚ የኔዎቹ ግን አላለቁም። እሱ ሊያስጭን በመንገድ ሄዷል። እሱ የለም። እንደዛ ስታረግ ማለት ነው። እንግዲህ የእሷን ቪዲዮ አይተው አሁን ላይ የሚጨቀጩ የኛ እቃ የት አለ? የኔ የደረሰ እቃ ነው እሷ የጫነችው።